ሰላም፣ እንዴት ናችሁ? ናኦሚ መርሻ ነኝ። ዛሬ በአዲስ ትምህርት መጥቻለሁኝ እንደገና። እግዚአብሔር በልቤ ውስጥ ያስቀመጠው አንድ ሀሳብ አለ። እሱን እንነጋገራለን በዚህ በትምህርት ጊዜያችን። ከመጀመራችን በፊት አጭር ጸሎት እናደርግና እንጀምራለን። Let's pray. እግዚአብሔር አምላክ እናመሰግንሃለን። ቅዱስ የተፈራህ አባት ሆይ፣ ስምህ የተባረከና የተመሰገነ ይሁን። አባት ሆይ፣ አንተ ድምፅህን ልከሃል፣ አንተ ቃልህን ልከሃል። ይህንን በውስጥ ያስቀመጥከውን ያንተን ቃል ያንተን እውነት እግዚአብሔር ሆይ ከሕዝብ ጋር ስነጋገር ቅዱሱ መንፈስህ በዚህ ቃል ውስጥ ሆኖ የሕዝብህን ልብ እንዲሰራ፣ የሕዝብህን ሕይወት እንዲሰራ፣ የኔንም ሕይወት እንዲሰራ በጌታ በኢየሱስ ክርስቶስ ስም አባት ሆይ ጸልያለሁ። ቃልህን የሚያንቅ፣ ይህ ቃል ወደ ሰው ልብ ውስጥ ገብቶ ፍሬ እንዳያፈራ የሚዋጋ በክርስቶስ ጌታ ስምና ስልጣን የታሰረ ይሁን። ማንኛውም የክፉ መንፈስ እንቅስቃሴ በክርስቶስ ስም የታሰረና የተደመሰሰ ይሁን። ጌታ ሆይ፣ ቃልህን በግልጽነት ማስተላለፍ እንድችል እርዳኝ። ይህ ቃል ደግሞ የምንሰማው ለፍርድ እንዳይሆንብን ጌታ ሆይ ይህንን ቃል እያንዳንዳችን በሕይወታችን መኖር እንድንችል የሚረዳው ጸጋህ ጌታ ሆይ እንዲበዛልን ጸጋህ እንዲያግዘን ጸለይን። በክርስቶስ ጌታ ስም we pray, amen። ይህንን ትምህርት ለማዘጋጀት በልቤ ውስጥ ካለ ብዙ አመታቶች ሆኖታል። በዚህ ጉዳይ አንድ ነገር ማድረግ አለብኝ፣ በዚህ ጉዳይ አንድ ትምህርት ማዘጋጀት አለብኝ፣ በዚህ ጉዳይ ላይ የእግዚአብሔርን ሕዝብ ማንቃት አለብኝ ስል ረዥም አመት ሆነ። ብዙ አመቶች ግን ከዛሬ ነገ፣ ከዛሬ ነገ ይህንን ትምህርት አዘጋጃለሁ ስል ብዙ ጊዜ ሄደ። ዛሬ ሌሊት ግን በቃ መተኛት አልቻልኩም። እየጸለይኩኝ አልጋዬ ውስጥ ሆኜ እየጸለይኩ ነበር እና በቃ ድክም ብሎኝ ልተኛ ፈልጌ ነበር። ግን እየጸለይኩ እየጸለይኩ እግዚአብሔር መንፈስ really በቃ ተነስቼ ካልጋዬ ላይ ወርጄ ይህንን ትምህርት ማዘጋጀት እንዳለብኝ ውስጤ initiate አደረገኝ። Physically ቢደክመኝም I said, "Okay, I don't wanna postpone it anymore." So ሰሞኑን በዚህ ይህንን ሀሳብ እግዚአብሔር እያመጣ እየጸለይኩም ነበር እና ዛሬ ደግሞ ሌሊት፣ አሁን እኔ ጋር ሌሊት ነው። በብዛት ትምህርቶችን የምቀዳው ሌሊት ነው። ምክንያቱም ልጅ አለችኝ፣ የ3 አመት ልጅ፣ እሷ ስትተኛ ነው ፋታ የማገኘው እና ደክሞኛል፣ ግን በቃ ተነሳው፣ እግዚአብሔር እርዳኝ ብዬ ጌታ አበረታኝ። Almost ከተነሳውበት ሰዓት ይህንን ትምህርት አሁን አዘጋጅቼ ነው የጨረስኩት። 3 hours ነው የፈጀብኝ ለማዘጋጀት፣ 3 hours ነው የፈጀው። ግን ደስ ብሎኛል። Finally ከአመታት delay በኋላ ይህንን ትምህርት ማዘጋጀትና ለእግዚአብሔር ሕዝብ release ላረገው ስለሆነ ዛሬ ደስ ብሎኛል። ብዙ ጊዜ ያሰብኩበት ነገር ነው። በዚህ ጉዳይ ላይ አንድ ትምህርት መዘጋጀት አለበት፣ በዚህ ጉዳይ ላይ አንድ ነገር ማድረግ አለብኝ ብዬ፣ ምክንያቱም ይሄ topic ብዙ ቤተ ክርስቲያንን ለቤተ ክርስቲያን እጅግ ያስፈልጋል ብዬ ከማስባቸው ትምህርቶች ውስጥ አንዱ ነው እና ይህንን ነገር ዛሬ ከኔ ጋር እናያለን ማለት ነው። ስለዚህ ትምህርቱ ምንድን ነው እያላችሁ እያሰባችሁ እንደሆነ አልጠራጠርም። ዛሬ የምንካፈለው ወይም የምንነጋገረው ስለ ቅናትና የቅናት መንፈስ በሚል ርዕስ ስር ነው የምንነጋገረው። The spirit of jealousy and envy በሚለው ነገር ላይ ነው የምንነጋገረው። ቅናት ህዝባችንን በብዙ እያጠፋ ያለ ነገር ነው። ቤተ ክርስቲያንን እየከፋፈለ፣ አገልጋይ ከአገልጋይ ጋር እያባላ፣ እያቦጫጨቀ፣ እህትና እህትን፣ ወንድምና ወንድምን እያጣላ፣ ትዳርን እየበጠበጠ ብዙ ጉዳቶችን በ society ላይ እንደ ቤተ ክርስቲያን ደረጃ፣ እንደ ሀገርም ደረጃ፣ በተለይ ደግሞ በኢትዮጵያውያን ሕዝብ ላይ እጅግ በጣም ብዙ ጉዳት ያመጣው ይሄ የቅናት መንፈስ ነው። የእግዚአብሔር ቃል እንደሚናገር ቅናት መንፈስ አለ ተያይዞ አብሮት የሚሰራ ማለት ነው። እና ዛሬ ይህንን ነው የምናየው፣ ስለ ቅናትና ስለ ቅናት መንፈስ እንደዚሁም ስለ ምቀኝነት እናያለን። የእግዚአብሔር ቃል ስለዚህ ጉዳይ ምን ይላል? እንደ አንድ ክርስቲያን ደግሞ ልባችንን እንዴት ነው ከቅናት የምንጠብቀው? ቅናት ምንድን ነው? በመጽሐፍ ቅዱስ ውስጥ ስለ ቅናት የተነገሩ ነገሮች፣ የተሰጡ ምሳሌዎች ምንድን ናቸው? ጥሩ የሆነ ቅናት አለ ወይ? ቅናት ሁሉ መጥፎ ነው ወይስ ጥሩም አለ ወይ የሚለውን እነዚህን ነገሮች እናያለን ማለት ነው። ስለዚህ እንጀምር። ቅናት የሚለውን መጀመሪያ ከ definition ኑ ነው የጀመርኩት። I looked it up online። ምንድን ነው jealousy፣ ምንድን ነው envy የሚሉትን ነገሮች ነው ያየሁት። Just simple definition ማለት ነው፣ ወይም የቃሉ ፍቺ የሚለውን ነገር ነው መጀመሪያ የተመለከትኩት። ቅናት ማለት አንደኛው dictionary እንደሚገልጸው የቁጣ ስሜት፣ ከፍተኛ የሆነ የቁጣ ስሜት በሌላ ሰው ላይ የሚሆንና ይህም የቁጣ ስሜት የሚመጣው ያ ሰው ያለውን ነገር በመመኘት ወይ ያ ሰው የዛ ሰው የሆነ ነገር ለምን የኔ አልሆነም በሚል bitterness ወይም መራርነት በአንድ ሰው ላይ መቆጣት፣ በአንድ ሰው ስኬት ላይ፣ በአንድ ሰው መልካም፣ አንድ ሰው ባገኘው መልካም ነገር ላይ መቆጣት እና መቅናት የሚለው ሀሳብ አለው ማለት ነው። ስለዚህ ባጭሩ በእንግሊዝኛ የሚለው the feeling of anger or bitterness towards someone wishing they could have what the other person has. Envy ን ደግሞ ሲተረጉመው resentment against another's success ይለዋል ማለት ነው። ስለዚህ አሁን የነገርኩላት ያልኩት ነገር፣ ቀድሜ የተናገርኩት ሀሳብ ማለት ነው። ቅናትን ስናይ ቅናትን በሁለት እንከፍለዋለን። በነገራችን ላይ ይሄንን ጥናት አሁን ሳዘጋጅ እንትን ተጠቅሜያለሁ፣ Strong Concordance። የመቼው edition እንደሆነ አላውቅም። እዚህ አጠገብ ያለ let me see which edition፣ የቆየ ነው። Latest edition አይደለም የኔ ያለኝ፣ ግን የስንት ዓመተ ምህረት ነው ይሄ? መሲ I think የ2006 እንደዚህ መሰለኝ። Anyway, latest version ኖች አሉ፣ ግን I like this one፣ ብዙ እጠቀምበታለሁ። Strong Concordance ማየት ለምትፈልጉ ሰዎች ላሳያ። It's very heavy. Anything Bible ላይ ለማጥናት የምትፈልጉት topic እዚህ ላይ አለ። Any መጽሐፍ የሚሸጡበት ቦታ አማዞን ላይ order ማድረግ ትችላላችሁ። Actually ይሄን gift ነው የተሰጠኝ። በጣም ጥሩ gift ነው ያገኘሁት። ቆይቷል። የዛሬ 10 አመት ነው gift የተሰጠኝ። ወጣቶች ፕሮግራም ላይ ስናገለግል የወጣቶች ህብረት ነው gift የሰጡኝ። የዛሬ 10 አመት 2009 ላይ graduate ሳደርግ ለ graduation gift ነው የተሰጠኝ፣ which is the best gift። በጣም ብዙ ትጠቀምበታለሁ ይሄንን concordance እና የምትፈልጉትን topic ለማጥናት ብዙ እንትን ሀሳቦችን፣ ጥቅሶቹ ያሉበትን ቦታ፣ የተለያየ ነገር ይሰጣችኋል። እና ስለዚህ ይህንን ጥናት ሳዘጋጅ ስለ jealousy እና envy ይህንን concordance ተጠቅሜያለሁ። That's my reference. Strong's Concordance ይባላል። ስለዚህ ቅናትን በሁለት ከፍለን እናየዋለን። መልካም የሆነ ቅናት አለ፣ ክፉ የሆነ ደግሞ ቅናት አለ። ስለዚህ መጀመሪያ መልካም ከሆነው እንጀምር እና ከዛ ክፉ ወደ ሆነው ደግሞ ቅናት እናያለን። መልካም የሆነው ቅናት የምንለው ወይም divine jealousy እግዚአብሔር ራሱን ቀናተኛ አምላክ ነኝ ብሎ ይገልጻል። በዘጸአት ምዕራፍ 20 ቁጥር 5 ላይ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ስለዚህ እግዚአብሔር ራሱን እንዲያውም የሚጠራበት ስሙ ቀናተኛ የሆነ እግዚአብሔር ተብሎ ሁሉ ይጠራል። እና አንዱም የእግዚአብሔር ስም ቀናተኛ ነው። ለምንድን ነው እንደዚህ የተባለው? እግዚአብሔር ስለ ሕዝቡ ስለሚቀና።
እንዴት የሚለውን ነገር እናያለን። አንደኛ እግዚአብሔር የሚቀናውበት ነገር ምንድን ነው? ህዝቡ ከሱ ተለይቶ ሌላ አማልክቶችን ሲያመልክ፣ ሌላ አምላክ ሲያመልክ፣ ማምለክ የሚገባውን እግዚአብሔርን ትቶ ህዝቡ ሌላ አማልክትን ሲያመልክ፣ ለሌላ አምላክ ሲሰዋ፣ ለሌላ አምላክ ሲሰግድ የእግዚአብሔር ቅናት በህዝቡ ላይ ይመጣል ማለት ነው። እና እንዴት ነው አንድ ባል ለሚስቱ እንደሚቀና፣ ሚስቱ ሄዳ ከሌላ ወንድ ጋር ብታመነዝር የሚሰማውን አይነት ቅናት ነው እዚህ ጋር እግዚአብሔር ለህዝቡ የሚቀናው ቅናት ማለት ነው። እኔ እያለሁ እዚህ ጋር እንዴት እኔን ትታችሁ ሌላ አምላክ ታመልካላችሁ የሚለው ቅናት ማለት ነው። ሁለተኛው ቅናት እግዚአብሔር የሚቀናበት ህዝቡ ከሱ የበለጠ ሌላ ነገር ሲወድ፣ ጣዖታትን ሲወድ፣ ለምሳሌ ወደኛ ህይወት ብንመጣ ከእግዚአብሔር የበለጠ ስራችንን ስንወድ፣ ከእግዚአብሔር የበለጠ ገንዘብን ስንወድ፣ ከእግዚአብሔር የበለጠ ልጆቻችንን ስንወድ፣ ከእግዚአብሔር የበለጠ ባላችንን ወይም ሚስታችንን ስንወድ፣ ከእግዚአብሔር የበለጠ material ስንወድ፣ ከእግዚአብሔር የበለጠ ሌላ ነገር ስንወድ፣ ከሱ የበለጠ የምናስቀድመው ነገር ሲኖረን ወይም ጣዖታትን ስናስበልጥ እግዚአብሔር ይቀናል ማለት ነው። ሌላው እግዚአብሔር የሚቀናው ህዝቡን defend ለማድረግ ይቀናል። ለምሳሌ አንድ ጨቋኝ ጠላት መጥቶ እስራኤላውያኖችን ወይም የእግዚአብሔርን ህዝብ በሚያስጨንቅበት ጊዜ እግዚአብሔር ስለ ህዝቡ እንደሚቀና ለህዝቡ ካለው ፍቅር የተነሳ በጠላት ሲጨቆን ህዝቡ ዝም ብሎ አያይም። ለህዝቡ ያለው ፍቅር፣ ለህዝቡ ያለው ቅናት እግዚአብሔር ወርዶ ለህዝቡ እንዲዋጋ የሚያደርገው ቅናት አለ ማለት ነው። ስለዚህ የእግዚአብሔርን ቅናት በሶስት አይነት መንገድ አየን ማለት ነው። እግዚአብሔር ከእርሱ ሌላ ህዝቡ ሌላ አማልክት ሲያመልክ በዚህ የእግዚአብሔር ቅናት እንደሚነሳ፣ ሌላኛው ደግሞ ህዝቡ ከእግዚአብሔር በላይ የሚወደው ሌላ ነገር ልቡ ውስጥ ሲኖር ያም የእግዚአብሔርን ቅናት ያስነሳል። ሶስተኛ ደግሞ ያየነው ምንድን ነው? ህዝቡ ሲጨቆን፣ ህዝቡ በጠላት እጅ ሲወድቅ እግዚአብሔር ህዝቡን ለመታደግ፣ ህዝቡን ለማዳን ያለውን ቅናት ያንን አይተናል። ያዕቆብ ምዕራፍ 4 ከቁጥር 4 እስከ 6 ይላል። እነዚህን ሀሳቦች የሚደግፉልን ጥቅሶች እናያለን። ምን ይላል? ያዕቆብ ምዕራፍ 4 ከቁጥር 4 እስከ 6፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? ስለዚህ እዚህ ጋር እንደሚለው ሰው ከእግዚአብሔር ይልቅ ዓለምን ሲወድ፣ ዓለማዊ ምኞትን ሲከተል፣ በተለይ ክርስቲያን የሆነ ሰው ከእግዚአብሔር የበለጠ ዓለምን ሲወድ በዛ ሰው ውስጥ ያለው የእግዚአብሔር ቅዱስ መንፈስ ይቀናል። ለምን? ያ ሰው ሊሆን የሚገባው ለእግዚአብሔር መሆን ሲገባው ከእግዚአብሔር ይልቅ ዓለምን ሲወድ የእግዚአብሔር ቅናት እንደሚነሳ ይናገራል ማለት ነው። በኢዮኤል ምዕራፍ 2 ቁጥር 18 ላይ ምን ይላል? ኢዮኤል ምዕራፍ 2 ቁጥር 18፣ እግዚአብሔር ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋችሁም ይላል። ስለዚህ እዚህ ጋር ደግሞ በትንቢተ ኢዩኤል ላይ እግዚአብሔር የቀናው ሕዝቡ ኃጢአት ከመስራቱ የተነሳ በጨቋኝ ጠላቶች ስር እንደነበሩ፣ ነገር ግን ንስሐ ሲገቡና ወደ እሱ ሲመለሱ እግዚአብሔር ለሕዝቡ እንደራራ፣ ለምድሩ እንደቀና፣ በአሕዛብ መካከል ከእንግዲህ መሰደቢያ አላረጋችሁም ብሎ ጠላቶቻቸውን ሊዋጋ ቃል እንደገባላቸው ያንን እንመለከታለን። በዘዳግም 32 ላይ ደግሞ ያለውን ቃል እንመለከታለን። ዘዳግም 32። ዘዳግም 32 ረዥም ስለሆነ notebook ላይ አልጻፍኩትም። So we have to read it from the Bible.
ዘዳግም 32 የሚናገረው ምንድን ነው? እግዚአብሔር እንዴት ለእስራኤል ታዳጊ እንደነበር፣ እስራኤላውያን ግን ከእሱ እንዴት ፊታቸውን ዞር እንዳረጉ፣ ያንንም በማድረጋቸው ደግሞ የእግዚአብሔር ቅናትና ቁጣ እንዴት እንደተነሳባቸው ይናገራል ማለት ነው። Okay፣ ዘዳግም 32 ላይ ከየቱ ጋር አንብቤ ልጀምር? ከ10 ቁጥር እንጀምር። የእግዚአብሔር እድል ፈንታ ሕዝቡ ነው። ከ9 ልጀምር። 32:9 ዘዳግም። የእግዚአብሔር እድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውንም ፍሬ በላ። ከዓለትም ድንጋይ በሚገኝ ማር፣ ከጭንጫም በሚገኝ ዘይት አጠባው። የላሙን ቅቤ የመንጋውን ወተት ከጠቦት ስብ ጋር፣ የባሳንን አውራ በግ ፍየሉንም ከስንዴ እሸት ጋር በላ። ከወይኑም ደም ያለውን ጠጅ ጠጣ። ይሹሩን ወፈረ ረገጠ፣ ወፈረ ደነደነ ሰባ። የፈጠረውን እግዚአብሔርን ተወ፣ የመድኃኒቱን አምላክ ናቀ። በሌሎች አማልክት አስቀኑት። እዚህ ጋር ልብ በሉ የሚለውን፣ በሌሎች አማልክት አስቀኑት። ማንን? እግዚአብሔርን። እነማን ናቸው ያስቀኑት? እስራኤላውያን። በርኩሰታቸውም አስቆጡት። እግዚአብሔር ላልሆኑ አጋንንት፣ ለማያውቋቸው አማልክት፣ በቅርብ ጊዜ ለተነሱ ለአዲሶች፣ አባቶቻቸው ላልፈሯቸው አማልክት ሰዉ። የወለደህን አምላክህን ተውክ፣ ያሳደገህን እግዚአብሔርን ረሳህ። ወንዶችና ሴቶች ልጆችም ስላስቆጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለሁ። ጠማማ ትውልድ ያልታመኑ ልጆች ናቸው፣ አምላክ ባልሆነው አስቀኑኝ። ምን ይላል እዚህ ጋር? አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸው አስቆጡኝ። እኔም ሕዝብ ባልሆነ አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ ይላል። ስለዚህ እግዚአብሔር እዚህ ጋር በዘዳግም 32 ላይ እንደምናየው ሕዝቡ እግዚአብሔርን ትቶ ሌላ አማልክትን ማምለክ ሲጀምር የእግዚአብሔር ቁጣ፣ የእግዚአብሔር የቅናቱ ቁጣ ሕዝቡ ላይ እንደነደደ፣ ከዚህም የተነሳ መርገም እንደመጣባቸው፣ ቅጣት እንደመጣባቸው እንመለከታለን። ስለዚህ ከእግዚአብሔር ሌላ ሌላ አምላክ ማምለክ፣ ከእግዚአብሔር ሌላ ሌላ ነገርን መውደድ የእግዚአብሔርን ቅናት ያመጣል። የእግዚአብሔር ቅናት ሲመጣ ደግሞ ሁልጊዜ ከቅናቱ ጋር ቁጣው፣ ፍርዱ አብሮ ይመጣል። ስለዚህ በጣም ጥንቃቄ ማድረግ ይኖርብናል ማለት ነው። አምላካችንን እንዳናስቆጣ፣ እግዚአብሔርን እንዳናስቀናው በሌላ አማልክት፣ ከሱ በላይ ሌሎች ነገሮችን በመውደድ፣ ሌሎች ጣዖታትን በልባችን በማድረግ። እንደነገርኳችሁ ጣዖት ማለት የሆነ የተቀመጠ በዚህ ዘመን የሆነ ምስል ወይ ምናምን አይደለም። ከእግዚአብሔር በላይ የወደድነው ማንኛውም ነገር ጣዖት ነው እሱ። ስለዚህ በዛ ነገር እንዳናስቀናው እግዚአብሔርን፣ እግዚአብሔር ደግሞ ከቀና ከሱ በላይ ሌላ ነገር ወደን እግዚአብሔርን ካስቀናነው የእግዚአብሔር ቁጣና የእግዚአብሔር ፍርድ ይመጣል፣ ልክ እዚህ ጋር እንደሆነ። ስለዚህ ጥንቃቄ እንድናደርግ ይህንን በዚህ አጋጣሚ መናገር ፈልጋለሁ። ስለዚህ መጀመሪያ ያየነው divine jealousy የሚለውን ነው። ስለዚህ እግዚአብሔር ስለ ሕዝቡ ስለ ቤቱ እንዴት እንደሚቀና ይህንን ተመልክተናል። ሌላው መልካም ቅናት ከምንላቸው ውስጥ ሰው ለእግዚአብሔር ቤት ሲቀና፣ ለእግዚአብሔር አገልግሎት ሲቀና፣ የእግዚአብሔርን ነገር ለማስተካከል ሲቀና፣ የቤቱን ነገር መስመር ለማስያዝ፣ የእግዚአብሔርን ቤት ነገር ስርዓት ለማስያዝ ሲቀና ያ መልካም የሆነ ቅናት ነው። ለምሳሌ ይህንን አላነበውም፣ ዝም ብዬ ጥቅሱን ነው የምሰጣችሁ። በዘኍልቁ ምዕራፍ 25 ቁጥር 11 ላይ ፊንሐስ ስለሚባለው ሰው እንመለከታለን። ፊንሐስ የእግዚአብሔርን ቅናት የቀና፣ ለእግዚአብሔር ነገር፣ ለጽድቅ፣ ለቅድስና ቅናትን የቀና ነው። ምንድነው ታሪኩ ላይ የሆነው? ሁለት ሰዎች እንዳመነዘሩ፣ በእግዚአብሔር ፊት ኃጢአት እንደሰሩ እስራኤላውያኖች በምድረ በዳ በነበሩበት ጊዜ ፊንሐስም የእግዚአብሔርን ቅናት ቀንቶ እነዛን ሰዎች እንደገደላቸው፣ የእግዚአብሔር ቁጣ እንደበረደ እናያለን። ያ በብሉይ ኪዳን የሆነ ነገር ነው። አሁን በዚህ ዘመን በቅናት ተነስተን ሰዎችን አንገልም። በአዲስ ኪዳን እንደዚህ አይነት ነገር የለም። ግን በብሉይ ኪዳን በነበረው ስርዓት፣ ኢየሱስ ክርስቶስ ከመምጣቱ በፊት በሆነው ስርዓት ላይ ፊንሐስ የተባለው ሰው በዘኍልቍ 25 ላይ እንደምናየው የእግዚአብሔርን ቅናት ቀንቶ በወሰደው እርምጃ የእግዚአብሔርን ቁጣ እንደመለሰ፣ መቅሰፍቱ እንደተከለከለ እንመለከታለን ማለት ነው። ስለዚህ ይሄ መልካም ቅናት ነው። ለእግዚአብሔር ቤት የሆነ ቅናት፣ ለጽድቅ የሆነ ቅናት፣ ለቅድስና የሆነ ቅናት መልካም የሆነ ቅናት ነው። ሌላኛው ቅናት ደግሞ ያው ስለ ክርስቲያኖች፣ ስለ እግዚአብሔር ሕዝብ፣ ክርስቲያኖች እንዲቀደሱ፣ ተመሳሳይ ሀሳብ፣ እንዲቀደሱ፣ ወደ እግዚአብሔር እንዲቀርቡ፣ ሰዎች እንዲድኑ ያለ ቅናት መልካም ቅናት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ጳውሎስ ሲነግራቸው ለቆሮንቶስ ሰዎች እቀናላችኋለሁ ይላቸዋል። እቀናላችኋለሁ፣ እንደ አንዲት ንጽሕት ድንግል ለክርስቶስ አጭቻችኋለሁ። ስለዚህ ሌላ ነገር እንዲነካችሁ፣ ሌላ አስተምህሮ እንዲነካችሁ፣ ያልተገባ ነገር እንዲነካችሁ አልፈልግም፣ እቀናላችኋለሁ ይላቸዋል። ስለዚህ መልካም የሆነ ቅናት፣ ሰዎች ለእግዚአብሔር እንዲሆኑ መቅናት፣ ሰዎች እንዲድኑ መቅናት፣ ሰዎች የጽድቅን መንገድ እንዲከተሉ ለነዛ ሰዎች መቅናት መልካም የሆነ ቅናት ነው። ሰዎች ከክፉ መንገድ እንዲመለሱ የምናደርገው ጥረት፣ የምናደርገው ማበረታታት፣ የምናደርገው መምከር ቅናት፣ መልካም የሆነ ቅናት ማለት ነው። አሁን እኔ እንደማደርገው የእግዚአብሔርን ቃል ስናገር በዚህ በሌሊት እንቅልፌን ትቼ ይህንን message ሳዘጋጅ ቅናት ስላለኝ ነው። ስለ እግዚአብሔር ሕዝብ ቅናት ስላለኝ ነው፣ ስለ እግዚአብሔር ቤት። ስለዚህ እነዚህ የምንቀናቸው ቅናቶች ያወቅነውን ነገር ለሌላው ለማሳወቅ፣ ሰዎች እንዲጠቀሙ፣ በእግዚአብሔር ነገር እንዲያድጉ፣ ወደ እግዚአብሔር ቃል እንዲቀርቡ፣ የእግዚአብሔርን እውቀት እንዲካፈሉ፣ ከጨለማው ግዛት ተለይተው ወደ እግዚአብሔር ነገር እንዲመጡ ያለ መልካም ቅናት አለ ማለት ነው። Okay፣ ስለ መልካም ቅናት ይህን ያክል ካልን የዛሬ ዋናው ሀሳቤ፣ የትምህርቱ core point actually ይሄኛው ነው። መጥፎ ቅናት የሚባለው ማለት ነው። መጥፎ ቅናት ቅድም እንዳየነው በሌላው ስኬት ወይም በሌላው ሰው ባለው ነገር መቅናት እና ያንን ሰው ለመጉዳት መነሳት መጥፎ ቅናት ነው። ስለ ቅናት ስናይ ዋና ነገር ማወቅ ያለብን point 1፣ jealousy is a spirit። ቅናት መንፈስ ነው። የቅናት መንፈስ የሚባል አለ። በአንደኛ ሳሙኤል ምዕራፍ 18 ከቁጥር 6 እስከ 12 ያለው ቃል ብናነብ ይህንን ነገር በደንብ ያብራራልናል፣ ቅናት መንፈስ እንደሆነ ማለት ነው። ቅናት ሲመጣ አብሮት የቅናት መንፈስ አብሮ ይመጣል ማለት ነው። አንድ ሰው ላይ ቅናት ሲመጣበት ክፉ መንፈስ አብሮት እየተጠጋው ነው ማለት ነው። ስለዚህ ጥንቃቄ ማድረግ ያለብን ለዛ ነው። አንደኛ ሳሙኤል ምዕራፍ 18፣ አንደኛ ሳሙኤል ምዕራፍ 18 እንሄዳና እዛ ላይ የምናየው የሳኦልንና የዳዊትን ታሪክ ነው የምንመለከተው ማለት ነው። Okay፣ ከቁጥር 6 ጀምሮ ላንብበው። አንደኛ ሳሙኤል ምዕራፍ 18 ከቁጥር 6 ጀምሮ። እንዲህም ሆነ፣ ዳዊት ፍልስጤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልል እያሉ ከበሮ አታሞ ይዘው ንጉሥ ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊትም እልፍ ገደለ። እልፍ ማለት 10,000 ማለት ነው አማርኛው። ለዚህ ምን አሉ? ሳኦል ሺህ ዳዊት እልፍ ወይም ዳዊት 10,000 ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። ስለዚህ ልክ እነዚህ ሴቶች እንግዲህ ዳዊት ጎልያድን፣ ታሪኩን ለምታውቁ ብዙ ሰው ያውቀዋል፣ ማታውቁ ደግሞ ሄዳችሁ አንደኛ ሳሙኤል ላይ አንብቡ።
ዳዊት እስራኤላውያኖችን ያስቸገረውን ጎልያድ የሚባል ጠላት በጣለላቸው ጊዜ ሴቶቹ በጣም ደስ አላቸው፣ የእስራኤል ሴቶች፣ እና መዝፈን ጀመሩ። ምን እያሉ መዝፈን ጀመሩ? ሳኦል 1000 ገደለ፣ ዳዊት ግን እልፍ ወይም 10,000 ገደለ እያሉ መዝፈን ሲጀምሩ ሳኦል እጅግ ተቆጣ፣ እጅግ ተከፋ። ለምን ለእኔ 1000 ሰጡኝ፣ ለዳዊት 10,000 ሰጡት። ስለዚህ ለዳዊትን አስበለጡት ከሱ። ለዚህ ይሄ ነገር ሳኦልን አስከፋው ማለት ነው፣ ወይም አስቆጣው። ሳኦልም እጅግ ተቆጣ፣ ይሄ ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን 1000 ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። እንግዲህ አስቡ፣ በአንዲት sentence ወይም በአንዲት ዘፈን በቃ መንግስቱን ሁሉ ያጣ መሰለው። ለምን? የቅናት spirit አብሮ መጣ እዚህ ጋር ማለት ነው። እና የቅናት spirit ሲመጣ በቃ የተጋነነ እይታ፣ biased የሆነ እይታ እንዲኖር ነው ሰው ላይ የሚያደርገው። በቃ እነሱ ስለዘፈኑለት ለዳዊት በቃ ዳዊት ሁሉን ነገር ወሰደብኝ፣ ምን ቀረው በቃ ከመንግስቴ ይላል። ቅናት መጣበት። አይ መንፈሱ ሲመጣ የቅናት መንፈስ እይታን አጣሞ አንሸዋሮ ነው ለሰው የሚያሳየው፣ ወደ ክፋት ስለሚመራ ማለት ነው። ልክ ተመሳሳይ ሀሳብ አለ በመጽሐፍ አስቴርም ላይ ብንመለከት ሃማ መርዶክዮስ እንዳልሰገደለት ባየ ጊዜ እጅግ ተቆጣ ይላል። አንድ ሰው ነው ያልሰገደለት፣ ግን በቃ ስልጣኑን ለስልጣን ለምን ያለ መርዶክዮስ ካልሰገደልኝ በቃ አልተከበርኩም። ስለዚህ ሁሌ የቅናት መንፈስ ሲመጣ አንዷን ነገር እጅግ አጋኖ፣ እጅግ አንሸዋሮ፣ እጅግ አጣሞ ነው የሚያሳየው። ለምን? ወደ ጥፋት ለመምራት ሰውን ወደ ነፍስ መግደል ለመምራት፣ ሰውን ወደ ክፋት ለመምራት ስለሆነ ያ spirit, this is how it works። ስለዚህ ሳኦል በቃ እንትን አለ። ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። ከዚህ incident በኋላ ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። Look፣ ከዚህ በኋላ ያለው በጣም important ነገር ነው። ቁጥር 10 ምን ይላል? በነጋውም፣ ይሄ ነገር በተፈጸመ በነጋታው ማለት ነው። በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤቱም ውስጥ ትንቢት ተናገረ። ስለዚህ ይሄ የቅናት መንፈስ ከመጣ በኋላ ሳኦል ለክፉ መንፈስ ነው exposed የሆነው ማለት ነው። ስለዚህ እጅግ መጠንቀቅ አለብን በዚህ አቅጣጫ ማለት ነው። ለምን የቅናት ነገር ሲመጣ አብሮት ክፉ መንፈስ ይመጣል። ልክ ይሄ ነገር ከሆነ በኋላ በሳኦል ሕይወት ምንድን ነው የሆነው? በነጋታው ዳዊትን ተመቅኝቶ ከተመለከተው በኋላ፣ በዳዊት ላይ ክፉ ማሰብ ከጀመረ በኋላ በነጋታው ክፉ መንፈስ ያዘው ሳኦልን ይላል። ስለዚህ ቅናት spirit እንደሆነ እንመለከታለን ማለት ነው። የቅናት መንፈስ የሚባል አለ። ቅናት ሁል ጊዜ፣ ሌላ ሁለተኛ የምናየው point ምንድን ነው? ከዚህ ጋር አያይዘን ቅናት ሁል ጊዜ ሰውን ወደ ክፋት፣ ሰውን ነፍስ ወደ ማጥፋት፣ አንዱ ሰው ሌላውን የቀናበትን እንዲያሳድድ ወደ ማሳደድ፣ ወደ ነፍስ መግደል፣ ወደ ክፋት ሁል ጊዜ ቅናት ይመራል። መኃልየ መኃልይ፣ ይቅርታ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 6 ላይ ምን ይላል? ፍቅር እንደ ሞት የበረታች ናትና ቅናትም እንደ ሲኦል የጨከነች ናት። ፍንጣሪዋ እንደ እሳት ፍንጣሪ፣ ይቅርታ። ደግሜ አነበዋለሁ። መኃልየ መኃልይ ምዕራፍ 8 ቁጥር 6 ይላል፣ ፍቅር እንደ ሞት የበረታች ናት፣ ቅናት እንደ ሲኦል የጨከነች ናት። ፍንጣሪዋ እንደ እሳት ፍንጣሪ፣ እንደ እግዚአብሔር ነበልባል ነው። ፍንጣሪዋ እንዴት ነው? እንደ እሳት ፍንጣሪ፣ እንደ እግዚአብሔርም ነበልባል ነው ይላል። ምሳሌ ምዕራፍ 27 ቁጥር 4 ላይ ደግሞ ምን ይላል? ቁጣ ምሕረት የሌለው ነው፣ መዓትም እንደ ጎርፍ ነው። በቅናት ፊት ግን ማን ይቆማል? እንግዲህ ምን ያክል ነገር እንደተጻፈ እዚህ ጋር ተመልከቱ። ቁጣ እጅግ መጥፎ ነው አለ፣ ምሕረት የለውም። መዓት ደግሞ እንደ ጎርፍ ነው አለ፣ አጥለቅልቆ በቃ እንደሚደመስስ ነገር ነው። ግን ከነዚህ ሁሉ የቱ ይከፋል? ከቁጣም ከመዓትም ቅናት። በቅናት ፊት ግን ማን ሊቆም ይችላል? እንግዲህ extreme ነው ማለት ነው ቅናት። ቅድም ያየነው ጥቅስ መሀል ላይ ቅናት እንደ ሲኦል የጨከነች ናት ይላል። ስለዚህ ቅናት በጣም በቃ መጥፎ ነገር ነው። ሰውን ወደ ክፋት፣ ሰውን ወደ ጥላ፣ ሰውን ወደ ነፍስ መግደል ሁል ጊዜ ስትመለከቱ፣ አሁን አሳያችኋለሁ፣ ምሳሌዎችን እናያለን። ቅናት ሲመጣ ሁሌ ነፍስ መግደል ይመጣል። ቅናት ሲመጣ ሁሌ ማሳደድ፣ ያንን ሰው በቃ መጉዳት፣ ስም ማጥፋት፣ whatever። ቅናትና ነፍስ መግደል፣ ቅናትና ክፋት ሁሌ ተያይዘው አብረው እጅ ለእጅ የሚሄዱ ነገሮች ናቸው። ምክንያቱም የመንፈስ አሰራር ስለሆነ the spirit of jealousy ሲመጣ ክፋትን፣ ነፍስ መግደልን፣ ሰው ማሳደድን ይዞ ነው አብሮ ፓኬጅ ሆኖ የሚመጣው ማለት ነው። ስለዚህ ይህንን ነገር በደንብ aware መሆን አለብን። የእግዚአብሔር ሕዝብ፣ የእግዚአብሔር ቤተ ክርስቲያን aware መሆን አለብን በዚህ ጉዳይ ላይ። ቅናት ነው አሁን ሕዝብ እያጠፋ ያለው፣ አገልጋይ ከአገልጋይ ጋር የሚበላለው፣ አንዱ አገልጋይ ሌላውን የሚያግደው፣ አንዱ አገልጋይ የሌላውን ስም የሚያጠፋው፣ አንዱ አንዱን ከአገልግሎት የሚያስወጣው፣ ይሄ ሁሉ ነገር እየደረሰ ያለው በቤተ ክርስቲያን ውስጥ በዚህ በቅናት መንፈስ ምክንያት ነው። ቅናት ነው ይህንን ሁሉ ነገር እያደረገ ያለው። ከቤተ ክርስቲያንም ውጭ ብንመለከት ጎረቤት በጎረቤቱ ላይ እንዲደግም፣ እንዲያሟርት፣ ክፉ ነገር እንዲያደርግ የሚያደርገው ምንድነው? ቅናት። የኢትዮጵያን ሕዝብ እያጠፋ ያለው ነገር ቅናት ነው፣ በሀገርም ደረጃ በቤተ ክርስቲያንም ደረጃ። ስለዚህ ይሄ ደግሞ ስመለከት ብዙ ትምህርቶች በዚህ ጉዳይ ላይ አይሰጡም። ለዛ ነው ልቤ የተነሳሳው በዚህ ጉዳይ ላይ have to put a lesson together ብዬ ለአመታት ያሰብኩት ለዛ ነው። ምክንያቱም ሕዝብ እያጠፋ፣ ቤተ ክርስቲያን እያጠፋ ያለ ነገር ነው፣ ግን ትምህርት የማይሰጥበት ዝም ተብሎ በ silence የታለፈ ነገር ነው። ግን በቃ we have to መናገር አለብን። በቃ ከቅናት ሰው እንዴት መጠበቅ እንዳለበት፣ ቅናት ደግሞ ሊያመጣ የሚችለውን ጥፋት፣ ሊያመጣ የሚችለውን ጉዳት በደንብ ለሰው በግልጽ ማሳየት አለብን። አንዳንዴ consequence ኡ ግልጥ ብሎ ካልታየ የነገሩ ክብደትና የነገሩ ክፋት ሰው አይረዳውም። ስለዚህ እዚህ ጋር የማደርገው ነገር በዚህ teaching ምንድን ነው? ብርሃንን ማብራት ማለት ነው። This is ይሄ ነገር ይሄ ነው እወቁት this is ብሎ መብራትን ወይም light ን መልቀቅ እንደማለት ነው። ስለዚህ ነገሩን በግልጽ ማሳየት፣ የነገሩን consequence ለህዝብ በደንብ ማስረዳት ማለት ነው። እዚህ that's what I'm doing right now። እሺ፣ ሌላ የምናየው ነገር ቅናት የስጋ ስራ ነው። በገላትያ ምዕራፍ 5 ቁጥር 16 ላይ ምን ይላል? የስጋ ስራዎች የተገለጡ ናቸው ይልና ቅናት፣ ምቀኝነት ከነዛ ውስጥ እንደሆኑ ይነግረናል ማለት ነው። እና ሲናገር እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ስለዚህ we have to be really careful። የቅናት ነገር ውስጣችን ከገባ ከህይወትም ከእግዚአብሔር መንግስትም ነው የሚያስወጣን። ስለዚህ በጣም ልባችንን ከቅናት መጠበቅ፣ እግዚአብሔር በረዳን መጠን መጠበቅ ይኖርብናል ማለት ነው። ምክንያቱም ከመንግስተ ሰማያትም ሊያጎድል የሚችል ነገር ነው። ቅናት የት ተጀመረ ብለን ስንመለከት ገና በፍጥረት መጀመሪያ ላይ፣ በዘፍጥረት ላይ ቅናት እዛ ጋር እንደተጀመረ እንመለከታለን። ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 10 ያለውን ብናነበው በዛ ታሪክ ላይ ቃየን በወንድሙ በአቤል ላይ እንደተነሳና እንደገደለው እንመለከታለን። ያንን ብናነበው ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ አነባለሁ። Actually, okay፣ ከ3 ጀምሮ እናንብበው። ዘፍጥረት ምዕራፍ 4 ቁጥር 3። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። Okay፣ ከ2 ልጀምር።
አቤልን ወለደች ይላል። አቤል በግ ጠባቂ ነበር፣ ቃየንም ምድር የሚያርስ ነበር። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳ፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለው። ምን አደረግክ? የወንድምህ ደም ድምፁ ከምድር ወደ እኔ ይጮኻል። እዚህ እንመለከታለን። በዚህ ጊዜ እግዚአብሔር ወደ አቤልና ወደ መስዋዕቱ እንደተመለከተ፣ ወደ ቃየን እንዳልተመለከተ ባየ ጊዜ ቃየን በጣም ተቆጣ ይላል እና ተቆጣም ቀናም፣ ስለዚህ ገደለ ወንድሙን። ስለዚህ ሁል ጊዜ ቅናት ነፍስ መግደልን ያመጣል፣ ሰውን ማሳደድን ያመጣል፣ ክፋትን ያመጣል። በቃ እነዚህ ተያይዘው የሚሄዱ ነገሮች ናቸው። ብዙ ምሳሌዎችን ማየት እንችላለን። ቅናት ባለበት እነዚህ by-product ኦች አሉ ማለት ነው። ስለዚህ ገና በሰው ፍጥረት መጀመሪያ ላይ እንደተጀመረ እንመለከታለን። ቅናት ከየት ነው የሚመጣው ብለን ስንመለከት ቅናት የማይረባ አእምሮ ውጤት ነው። በሮሜ ምዕራፍ 1 ቁጥር 28 ጀምሮ ብንመለከት እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትና ነፍስ መግደልም፣ ክርክርም፣ ተንኮልንም ክፉ ጠባይም ተሞሉ ይላል። ስለዚህ እዚህ ጋር ምንድን ነው የሚያሳየው? ሰው እግዚአብሔርን መፈለግ በተወ ቁጥር፣ እግዚአብሔርን ባልፈለገ ቁጥር፣ እግዚአብሔርን ለማወቅ ባልወደደ ቁጥር ያ ሰው ለማይረባ አእምሮ አልፎ እየተሰጠ ይሄዳል። የማይረባ አእምሮ ደግሞ ውጤቱ ምንድን ነው? እንደ ቅናት፣ እንደ አመፅ፣ እንደ ግፍ፣ እንደ ነፍስ መግደል፣ እንደ ተንኮል፣ እንደ ክርክር ያሉትን መጥፎ ነገሮች ሰው ውስጥ ያበቅላል ማለት ነው። ስለዚህ ሰው ከእግዚአብሔር በራቀ ቁጥር ለማይረባ አእምሮ አልፎ ይሰጣል። የማይረባ አእምሮ ውጤት ደግሞ አንዱ ቅናት ነው። ስለዚህ ቅናት የማይረባ አእምሮ ውጤት ነው። አልፎ የተሰጠ አእምሮ ውጤት ነው። እግዚአብሔርን የማይፈልግ አእምሮ ውጤት ነው ማለት ነው። ሌላው ስለ ቅናት ማወቅ ያለብን ነገር ቅናት የአንድን ሰው መንፈሳዊ እድገት ይከለክላል። ሰው በመንፈሳዊ ሕይወቱ ማደግ ከፈለገ፣ በእግዚአብሔር ነገር እየበረታ፣ በእግዚአብሔር ነገር እየጠነከረ መሄድ ከፈለገ ቅናትን ከሕይወቱ ማስወገድ አለበት ማለት ነው። አለበለዚያ ቅናት ማነቆ ነው የሚሆነው፣ ሰው በመንፈሳዊ ነገሩ እንዳያድግ የሚከለክል ይሆናል ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ያለውን ስንመለከት እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ክፋትን ሁሉ ትታችሁ፣ ተንኮልን ሁሉ ትታችሁ፣ ግብዝነትን ትታችሁ እና ቅናትን ትታችሁ፣ እነዚህን ነገሮች ትታችሁ ለመዳን እንድትችሉ፣ ለማደግ እንድትችሉ፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ። ስለዚህ ለማደግ በመንፈሳዊ ነገር እነዚህን ነገሮች ከምንተዋቸው ውስጥ ቅናት አንዱ ነው ማለት ነው። ስለዚህ ካልተተወ ግን ቅናት የመንፈሳዊ እድገት ጠር ይሆናል ማለት ነው። ሌላ ስለ ቅናት ማወቅ ያለብን ነገር፣ ሳጠናው በጣም ያስደነገጠኝና ያስፈራኝ part ይሄ ነው። ቅናት በሰው ሕይወት ላይ የእግዚአብሔርን ቁጣና የእግዚአብሔርን መርገም ያመጣል። አንድ ሰው በሌላው ሰው ላይ ሲቀና አንድ ሰው በሌላው ሰው ላይ ቀንቶ ሲያጉረመርም፣ አንድ ሰው በሌላ ሰው ላይ ቀንቶ በዛ ሰው ላይ ክፋት ሲያደርግ ምንድን ነው የሚሆነው? እንደዛ በሚያደርገው ሰው ላይ የእግዚአብሔር ቁጣ ይመጣበታል፣ መርገም ይመጣበታል፣ የእግዚአብሔር ቅጣት ይመጣበታል። በዘኍልቍ ምዕራፍ 12፣ ዘኍልቍ ምዕራፍ 12ን እና ዘኍልቍ ምዕራፍ 16ን እንመለከታለን። መጀመሪያ ምዕራፍ 12 ላይ እንሂድ። ዘኍልቍ ምዕራፍ 12። እዚህ ጋር ምን እንመለከታለን? ሙሴ ኢትዮጵያዊቷን ስላገባ ይላል፣ ማርያምና አሮን በሙሴ ላይ በቅናት እንደተነሱ፣ በማጉረምረም እንደተነሱ እንመለከታለን። ላንብበው ዘኍልቍ 12ን። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም እዚህ ጋር ስሙ ያሉትን ነገር፣ በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔር ምን አለ? ሰማ። Look፣ ሙሴ ኢትዮጵያዊቱን ማግባቷ ጥፋት ሊሆን ይችላል። ነገር ግን የመጡበት intention ኣቸው በቅናት spirit ነበር። ለዛ ነው እግዚአብሔር የጠላው ያንን ነገር። ንግግራቸው ይገልጠዋል ያንን። በውኑ እግዚአብሔር በሙሴ ብቻ ነው እንዴ የሚጠቀመው? በእኛስ አልተጠቀመም? በሙሴ ብቻ ነው እንዴ እግዚአብሔር የሚናገር? እሱ ብቻ ነው እንዴ አገልጋይ? እኛስ አገልጋይ አይደለንም? ይህ attitude ነው፣ የቅናት spirit እዚህ ጋር ሲገለጥ በንግግራቸው ላይ እንመለከታለን። እግዚአብሔር በዚህ ነገር በጣም እንደተቆጣ፣ ከዚህም የተነሳ የሙሴ እህት ማርያም በለምጽ እንደተመታች፣ ለ7 ቀን በለምጽ ተመታ እንደቆየች ያሳያል። ስለዚህ ቅናት የእግዚአብሔርን ቁጣ፣ ለምጽ ያመጣብናል። Physical የሆነ ለምጽ እንኳን ባይመጣ spiritual ለምጽን ሊያመጣ ይችላል ማለት ነው። እና ያ ደግሞ ቀላል ነገር አይደለም። እዚህ የእግዚአብሔርን ቁጣ እንዴት ቅናት እንደሚያመጣ ያሳየናል። ከዚህ ሁሉ የሚያስፈራው ደግሞ እንደገና በጣም ያስፈራኝ፣ ሳነበው በጣም እየፈራው ነበር ያነበብኩት። ዘኍልቍ ምዕራፍ 16 ላይ፣ እዛው ዘኍልቍ ምዕራፍ 16 ላይ ምን እንመለከታለን? የቆሬ ልጆች በሙሴ ላይ እንዴት እነሱ ደግሞ በቅናት ተነስተው እንዳጉረመረሙ the same scenario ነው ማለት ሀሳቡ ቶቱ አንድ አይነት ነው። እዛ ጋ ማርያምና አሮን እንዴ ሙሴ ብቻ ነው እንዴ አገልጋይ? እኛም አገልጋይ አይደለንም እንዴ? በሱ ብቻ ነው እንዴ እግዚአብሔር የተናገረው? እዚህ ይሄንን ይዘው በዚህ ቅናት ነው የተነሱት። አሁንም እዚህ ጋር የቆሬ ልጆች እንዴ ሙሴ ብቻ ነው እንዴ የሚያጥነው ለእግዚአብሔር? እኛም ማጠን አለብን ብለው ያልተሰጣቸውም ማለት ነው። አንዳንዴ ባልተሰጠን ነገር መግባት ትክክል አይደለም። ባልተጠራንበት መግባት ትክክል አይደለም። ለምን ሁል ጊዜ ባልተባልነው ቦታ ስንገባ ነገር እናበላሻለን። ሁል ጊዜ እግዚአብሔርን እየሰማን አገልግሎትም ላይ ቢሆን እግዚአብሔር ያለንን ነገር ብቻ ማድረግ ተገቢ ነው። በቃ እግዚአብሔር ባሰመረልን መንገድ መሄድ፣ ከመስመራችን ወጥተን ሌላ ሰው መስመር ላይ ስንገባ ግጭትና መላላጥ ነው የሚፈጠረው። ስለዚህ በአገልግሎትም ቢሆን መስማት፣ እግዚአብሔር እኔን የት ነው የሚፈልገኝ? የቱ ጋር ብቆምለት ነው እግዚአብሔርን የማከብረው? ምኞታችንን ሳይሆን የእግዚአብሔርን ሀሳብ አዳምጠን ማድረግ በጣም አስፈላጊ ነገር ነው። ስለዚህ እዚህ ጋር የሚሆነውን ነገር ስንመለከት ዘኍልቍ 16 ላይ በቃ እኛም ማጠን አለብን አሉ። እንዴ አሮን ብቻ ነው እንዴ የሚያጥነው? እኛም ማጠን፣ እግዚአብሔር ሳይላቸው፣ እግዚአብሔር ሳይናገራቸው በቃ በቅናት መንፈስ ተነሳስተው ይህንን ነገር አደረጉ። ስለዚህ እናንብበው ምዕራፉን፣ ለትምህርታችን ይሆናል። ዘኍልቍ 16። የሌዊ ልጅ የቀዓት ልጅ የይስዓር ልጅ ቆሬ፣ ከሮቤልም ልጆች የኤልያብ ልጆች ዳታንና አቤሮን፣ የፋሌትም ልጅ ኦን በሙሴ ላይ ተነሱ። በማን ላይ ተነሱ? በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች፣ 250 ሰው ነው እንግዲህ የተነሳው፣ ከእርሱ ጋር ከእነርሱ ጋር ወሰዱ። ስለዚህ እነዚህ መሪዎቹ ናቸው፣ የአመፁ መሪዎች።
የቅናት መሪዎች እነዚህ ቆሬ እና ዳታን አቤሮን የሚባሉት ኦን ከእነሱ ጋር 250 ሰው ደግሞ አስተባበሩ ማለት ነው። 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤው የተመረጡ ዝናቸው የተሰማ የማህበር አለቆች ነበሩ። ስለዚህ እነዚህ ደግሞ ተራ ሰዎች አልነበሩም። 250 ሰዎች የማህበር አለቆች፣ በሰው ዘንድ ዝነኛ የሆኑ በቃ እነዚህ ናቸው የተነሱት፣ በቅናት የተነሱት ሙሴ ላይ። ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔር በመካከላቸው ነውና እናንተ እጅግ አብዝታችሁታል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ አሉ። እግዚአብሔር የደነገገው ስርዓት አለ። ከሌዋውያን በስተቀር ሌላ የእግዚአብሔርን መስዋዕት እንዳያቀርብ ከአሮን በስተቀር ብሎ እግዚአብሔር ያወጣው ስርዓት አለ። ግን ያንን ነገር መከተል አልፈለጉም። ምክንያቱም በቃ ለራሳቸው ክብር፣ ለራሳቸው ለመታየት በቅናት ስለተነሱ ማለት ነው። ስለዚህ እንዴ እናንተ ብቻ ናችሁ እንዴ ቅዱሳን? ሁላችንም ቅዱሳን ነን። ሁላችንም እግዚአብሔር ቀድሶናል። ስለዚህ ጉባኤው ቅዱስ ነው፣ ለእግዚአብሔር ማጠን ይችላል። እናንተ አበዛችሁት፣ ደግሞ ታብያችኋል በእኛ ላይ ብለው በዚህ አመፅ፣ በዚህ ቅናትም አለበት፣ አመፅም አለበት። ሁለት የተቀላቀለ ነገር ነው። አመፅና ቅናት አብረው ማለት ነው፣ እጅ ለእጅ ተያይዘው ይህ ነገር ሲገለጥ እዚህ ጋር እንመለከታለን። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለወገኑ ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስ የሚሆነውን ያስታውቃል፣ የመረጠውን ሰው ወደ እርሱ ያቀርባል። እንዲሁ አድርጉ። ቆሬና ወገኑ ሁሉ ጥናዎቹን ውሰዱ፣ ነገም በእግዚአብሔር ፊት እሳት አድርጉባቸው፣ ዕጣንም ጨምሩባቸው። እንዲህ ይሆናል፣ እግዚአብሔር የሚመርጠው እርሱ ቅዱስ ይሆናል። እናንተ የሌዊ ልጆች ሆይ እጅግ አብዝታችሁታል ብሎ ተናገራቸው። ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ስሙ፣ የእስራኤል አምላክ ከእስራኤል ማህበር የለያችሁ የእግዚአብሔርን ማደሪያ አገልግሎት ትሰሩ ዘንድ እንድታገለግሏቸው በማህበሩ ፊት ትቆሙ ዘንድ ወደ እነርሱ ያቀረባችሁ አይበቃችሁምን? አንተን ከአንተም ጋር የሌዊ ልጆች ወንድሞቻችሁ ሁሉ ወደ እርሱ አቅርቧል። ክህነትን ደግሞ ትፈልጋላችሁን? ስለዚህ አንተና ወገንህ ሁሉ በእግዚአብሔር ላይ ተሰብስባችኋል። በእርሱ ላይ ታጉረመርሙ ዘንድ አሮን ማን ነው? ሙሴም የኤልያብን ልጆች ዳታንና አቤሮንን እንዲጠሩ ላከ። እነርሱም አንመጣም፣ በምድረ በዳ ትገለን ዘንድ ወተትና ማር ከምታፈሰው ምድር ያወጣኸን አይበቃህምን? ደግመህ በእኛ ላይ ራስህን አለቃ ታደርጋለህን? ደግሞ ወተትና ማር ወደምታፈስ ምድር አላገባኸንም፣ እርሻና ወይን አላወረስከንም። የእነዚህን ሰዎች ዓይኖቻቸውን ታወጣለህን? አንመጣም አሉ። ሙሴም እጅግ ተቆጣ፣ እግዚአብሔርንም ወደ ቁርባናቸው አትመልከት፣ እኔ ከእነርሱ አንድ አህያ እንኳን አልወሰድኩም፣ ከእነርሱ አንድ ሰው አልበደልኩም አለው። ሙሴም ቆሬን ነገ አንተ ወገንህ ሁሉ አሮንም በእግዚአብሔር ፊት ሁኑ፣ ሁላችሁም ጥናዎቻችሁን ውሰዱ፣ ዕጣንም አድርጉባቸው። እያንዳንዳችሁም ጥናዎቻችሁን ወደ እግዚአብሔር ፊት አምጡ። 250 ጥናዎች፣ አንተ ደግሞ አሮን ጥናዎችህን አምጡ አለ። እያንዳንዱም ጥናውን ወሰደ፣ እሳት አደረገበት፣ ዕጣንም ጨመረበት። ከሙሴና ከአሮን ጋር በመገናኛው ድንኳን ደጃፍ ቆመ። ቆሬም ማህበሩ ሁሉ ወደ መገናኛው ድንኳን ደጃፍ በእርሱ ላይ ሰበሰበ። የእግዚአብሔርም ክብር ለማህበሩ ሁሉ ተገለጠ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ሁሉን በቅጽበት አጠፋቸው ዘንድ ከዚህ ማህበር መካከል ፈቀቅ በሉ። እነርሱም በግንባራቸው ወድቀው አምላክ ሆይ፣ አንተ የሰው ሁሉ ነፍስ አምላክ፣ አንድ ሰው ኃጢአት ቢሰራ አንተ በማህበሩ ሁሉ ላይ ትቆጣለህን? አሉ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለማህበሩ ከቆሬና ከዳታን ከአቤሮንም ማደሪያ ዙሪያ ፈቀቅ በሉ ብለህ ንገራቸው። ሙሴም ተነስቶ ወደ ዳታንና ወደ አቤሮን ሄደ። የእስራኤልም ሽማግሌዎች ተከተሉት። ማህበሩንም እባካችሁ ከእነዚህ ክፉዎች ድንኳን ፈቀቅ በሉ፣ በኃጢአታቸው ሁሉ እንዳትጠፉ፣ ለእነርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ከቆሬና ከዳታን ከአቤሮንም ማደሪያ ከዙሪያውም ሁሉ ፈቀቅ አሉ። ዳታንና አቤሮንም ሴቶቻቸውም ልጆቻቸውም ሕፃናቶቻቸውም ወጥተው በድንኳኖቻቸው ደጃፍ ቆሙ። ሙሴም አለ፣ ይህንን ሥራ ሁሉ አደርግ ዘንድ እግዚአብሔር እንደላከኝ እንጂ ከልቤ እንዳይደለ በዚህ ታውቃላችሁ። እነዚህ ሰዎች ሰው እንደሚሞት ቢሞቱ ወይም ሰው ሁሉ እንደ ሰው ሁሉ ቢቀሰፉ እግዚአብሔር አልላከኝም። እግዚአብሔር ግን አዲስን ነገር ቢፈጥር፣ ምድር አፏን ከፍታ እነርሱን ለእነርሱ ያለውን ሁሉ ብትውጣቸው፣ በሕይወታቸው ወደ ሲኦል ቢወርዱ፣ ያን ጊዜ እነዚህ ሰዎች እግዚአብሔርን እንደናቁ ታውቃላችሁ። እንዲህም ሆነ፣ ይህንን ቃል ሁሉ መናገር በፈጸመ ጊዜ ከበታቻቸው ያለው መሬት ተሰነጠቀ። ምድሪቱም አፏን ከፍታ እነርሱን፣ ቤተሰቦቻቸውን፣ ለቆሬ የነበረውን ሰዎች ሁሉ፣ ዕቃዎቻቸውን ሁሉ ዋጠቻቸው። እነርሱም ለእነርሱ የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ፣ ምድሪቱም ተዘጋባቸው። ከጉባኤ መካከል ጠፉ። በዙሪያቸው የነበሩ የእስራኤል ልጆች ሁሉ ከጩኸታቸው የተነሳ ምድሪቱ እንዳትውጠን ብለው በረሩ። እሳትም ከእግዚአብሔር ዘንድ ወጥታ ያጥኑ የነበሩትን 250 ሰዎች በላች። እግዚአብሔርም ሙሴን ከዛ እያለ ይቀጥላል። ምንድን ነው? ይሄንን ታሪኩን whole thing እንድታዩት ስለፈለግኩ ነው ሙሉ ያነበብኩላችሁ። እነዚህ ሰዎች ባጉረመረሙ ጊዜ እና በቅናት በሙሴ እና በአሮን ላይ በተነሱ ጊዜ ሙሴ ምን አላቸው? እግዚአብሔር የመረጠውን እሱ ራሱ ይለያል። ስለዚህ okay፣ እናንተ ክህነት ይገባናል የምትሉ ከሆነ ጥናዎቻችሁን ውሰዱ፣ እሳት አድርጉባቸው፣ እኛም ደግሞ ጥናዎቻችንን እናደርጋለን። ስለዚህ እግዚአብሔር የመረጠውን ይለይ ይላቸው። እነዚህ ሰዎች በቅናት ስለተነሱ፣ እግዚአብሔር ባላላቸው ነገር ውስጥ ገብተው ችግር እየፈጠሩ ስለሆነ፣ attitude ኣቸው፣ motive ኣቸው የመጡበት እግዚአብሔርን ለማክበር ሳይሆን ለራሳቸውን ለማክበር ስለሆነ፣ በእግዚአብሔር ላይ ንቀትን ስላሳዩ፣ በሙሴም ላይ ንቀትን ስላሳዩ፣ በሙሴም ላይ በንቀት ስለተነሱ፣ በቅናት ደግሞ ስለተነሱ እግዚአብሔር እንዴት እንደቀጣቸው፣ ምድር አፏን ከፍታ ነው የዋጠቻቸው። አስቡት። ይሄ በታሪክ ውስጥ እንግዲህ maybe በመጽሐፍ ቅዱስ እንደዚህ የሆነበት እዚህ ቦታ ላይ ብቻ መሰለኝ። ምድር አፏን ከፍታ ከነ ህይወታቸው ወደ ሲኦል ነው የወረዱት። እንግዲህ ቅናት ምን ያክል መርገም እንደሚያመጣ ለእነሱ ብቻ አይደለም፣ ለልጆቻቸውም፣ ለሚስቶቻቸውም፣ ለሁሉም ነው መርገም የሆኑት። እነሱም ከነ ቤተሰቦቻቸው ነው የጠፉትና ቅናት የእግዚአብሔርን ቁጣ ያመጣል፣ መርገም ያመጣል። ያ መርገም ደግሞ ለዛ ሰው ብቻ አይደለም፣ ለልጆቹ፣ ለ generation ኑ፣ ለትውልዱ የሚተርፍን መርገም ነው የሚያመጣው። በቅናት የሚሰራ ሰው ወይም በቅናት የሚነሳ ሰው ይሄ ሁሉ መርገም ነው በቤቱ ላይ፣ በልጆቹ፣ በትውልዱ ላይ የሚመጣው። ስለዚህ ጥንቃቄ እንድናደርግ ነው ይሄ ለትምህርታችን ነው የተጻፈው እና ከቅናት መንፈስ በጣም መጠበቅ እንዳለብን እንመለከታለን ማለት ነው። ለምን ቅናት በሰው ህይወት የእግዚአብሔርን ቁጣ፣ የእግዚአብሔርን መርገም ያመጣል። ስለዚህ ይህንን ሁሉ ካልን፣ ስለ ቅናት መጥፎነት ካየን፣ ከተረዳን፣ ወደ ራሳችን እንምጣና ታዲያ እንዴት ነው ህይወቴን ከቅናት የምጠብቀው? ይህን ሁሉ መርገም የሚያመጣ ነገር ከሆነ፣ ይህንን ሁሉ ቁጣ የሚያመጣ ነገር ከሆነ ከቅናት ጋር involve ማድረግ አልፈልግም እንላለን። ታዲያ እንዴት፣ how የሚለውን ነገር አንዳንድ point ኦችን እናነሳለን። የመጀመሪያው point ራሳችንን ከዚህ ከቅናት spirit ለመጠበቅ የሚረዳን አንደኛውና የመጀመሪያው ነገር ወደ እግዚአብሔር መጠጋት ነው። ወደ እግዚአብሔር መቅረብ፣ እግዚአብሔርን በጸሎት መፈለግ፣ እግዚአብሔርን በቃሉ መፈለግ፣ እግዚአብሔርን መውደድ፣ ከእርሱ ጋር መጣበቅ ዋናው ከዚህ ነገር ሊጠብቀን የሚችለው መሰረታዊ ነገር ነው። ቅድም ያነበብኩላችሁ ጥቅስ ሮሜ ምዕራፍ 1 ቁጥር 28 ላይ ያለው እግዚአብሔርን ለማወቅ ባልወደዱት መጠን፣ እግዚአብሔርን ለመፈለግ ባልወደዱት መጠን የማይገባውን ያደርጉ ዘንድ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። በዚህ በቅናት መንፈስ መያዝ አንዱ ለማይረባ አእምሮ ታልፎ የመሰጠት ውጤት ነው ብለናል። ለምንድን ነው ለማይረባ አእምሮ እነዛ ሰዎች ታልፎ የተሰጡት? እግዚአብሔርን ለማወቅ ስላልፈለጉ፣ እግዚአብሔርን ለመውደድ ስላልፈለጉ፣ ወደ እግዚአብሔር ለመጠጋት ስላልፈለጉ። ስለዚህ ማርከሻው ምንድን ነው? የመርዙ ማርከሻ antidote ኡ ምንድን ነው? ወደ እግዚአብሔር መቅረብ፣ እግዚአብሔርን መፈለግ፣ ከእሱ ጋር መጣበቅ የመጀመሪያው ሰው ራሱን ከቅናት የሚጠብቅበት የመጀመሪያው መንገድ ነው። ሌላኛ ሁለተኛው ነገር ምንድን ነው? ከቅናት መንፈስ ለመጠበቅ አለመመኘት፣ የሌላውን ሰው አለመመኘት፣ በዘጸአት ምዕራፍ 20 ቁጥር 17 ላይ ምን ይላል? የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት፣ ሎሌውን፣ ገረዱን፣ በሬውን፣ አህያውን፣ ከባልንጀራህ ገንዘብ ማናቸውንም ነገር አትመኝ። እግዚአብሔር አትመኝ የሚለውን ትእዛዝ ሲሰጥ ምኞት ከጀመረ ተከትሎት የሚመጣው consequence ስላለ ነው። እና ያዕቆብ ምዕራፍ 1 ቁጥር 15 ላይ ምን ይለናል? ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ ያ ሁሉ ክፋት፣ ያ ሁሉ ነፍስ መግደል፣ ያ ሁሉ ሰው ማሳደድ፣ ያ ሁሉ ቅናት ከየት ይመጣል? ከምኞት። መነሻው እሱ ነው፣ ምኞት። የሌላውን ሰው ነገር ስንመኝ ከምኞት ይነሳና ያ ምኞት ሲጸነስ ኃጢአት ይወልዳል። ያ ኃጢአት ደግሞ እየፋፋ እያደገ ሲመጣ ሞትን ይወልዳል። ስለዚህ አትመኝ፣ የሌላውን ሰው አትመኝ፣ covetousness አትመኝ። በቃ አለመመኘት፣ ልባችንን ከመመኘት no ማለት፣ no አልመኝም፣ የሰው ነገር no አልመኝም፣ አልመኝም፣ አልመኝም። እግዚአብሔር ለእኔ የራሴ የሆነ ነገር አለው። ስለዚህ የሌላውን አልመኝም የሚለውን ነገር ሁሌ አእምሯችን ውስጥ ማስቀመጥ አለብን። ስለዚህ ሁለተኛው የሚረዳን ነገር አለመመኘት ወይም አትመኝ የሚለውን ይህንን ሕግ ማሰብ ይረዳናል። ሶስተኛው ቅናትም መመኘትም እነዚህ ሁሉ የሚመጡት ምንድን ነው? Insecurity ሲኖር ነው። በሰው ህይወት ውስጥ ፍርሃት ሲኖር ነው። ወይም በቃ እግዚአብሔር እኔን አይወደኝም፣ እግዚአብሔር እኔን አይባርከኝም፣ ይሄ በእግዚአብሔር ላይ ያለን መታመናችን ሲጠፋ ነው እነዚህ ነገሮች ቦታ እያገኙ እየሰረጹ ችግር የሚፈጥሩት ማለት ነው። ስለዚህ በእግዚአብሔር መታመን፣ ሶስተኛው መፍትሄ በእግዚአብሔር መታመን፣ በቃ በሱ ላይ confidence ኣችን በሱ ላይ ሲሆን፣ በእግዚአብሔር ላይ በቃ መደገፋችን በሱ ላይ ሲሆን የምንቀና ሰዎች አንሆንም። ምክንያቱም እምነታችን ያመንነውን እናውቃለን። ስለዚህ እምነታችን በእግዚአብሔር ላይ ይሆናል ማለት ነው። ይሄንን ቃል ደግሞ በጣም የሚያጸናልን ነገር ምን አለ? መዝሙር ምዕራፍ 36 በድሮ ትርጉም ነው፣ በቅንፍ 37 ብናነበው ከ1 እስከ 9 እናንብበው። እሱን ከዚህ ጋር በጣም የሚገልጥልን ሀሳብ ስለሆነ መዝሙር ምዕራፍ 36 በቅንፍ 37 ላይ እንሄድና እናነባለን። ምን ይላል? በክፉዎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠል ይረግፋሉ። በእግዚአብሔር ታመን። ምን በል? በእግዚአብሔር ታመን፣ መልካምን አድርግ፣ በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን፣ ፍርድህን እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገዱ በቀናችለትና ጥመትን በሚያደርግ ሰው አትቅና። እየደጋገመ እንግዲህ አትቅና፣ አትቅና ይላል። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። እንደገና ደግሞ ይደግመዋል። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል ደግሞ አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ደግሜ ላንብበው። በክፉዎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና። ሁለት ጊዜ ማለት ነው እዚህ ጋር። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠል ይረግፋሉና። በእግዚአብሔር ምን በል? ታመን፣ መልካምንም አድርግ። በእግዚአብሔር ታመን፣ መልካምን አድርግ። በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን፣ ፍርድህን እንደ ቀትር ያወጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድን በቀናችለትና ጥመትን በሚያደርግ ሰው አትቅና፣ አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ ይላል። ስለዚህ ይነግረናል፣ በእግዚአብሔር ታመን፣ በክፉዎች አትቅና። ክፉም በሆኑ ቢሆን ክፉም ባልሆኑም ብቻ በአጠቃላይ አትቅና። Instead ምን አድርግ? በእግዚአብሔር ታመን ይላል። በእግዚአብሔር ታመን፣ መታመኛህን እግዚአብሔር አድርግ።
በእግዚአብሔር ደስ ይበልህ። በእርሱ ደስ ስትሰኝ እግዚአብሔር የልብህን መሻት ይሰጥሃል። መንገድህን ደግሞ በቃ ለእግዚአብሔር አደራ ስጥ። ጉዳይህ አንተ ከእግዚአብሔር ጋር ይሁን። በቃ ዓይንህን ከሰዎች ላይ አንሳ፣ ከነገራቸው ላይ አንሳ። አንተ መንገድህን ከእግዚአብሔር ጋር አድርግ። አንቺ መንገድሽን ከእግዚአብሔር ጋር አድርጊ። መታመንሽን በእግዚአብሔር ላይ አድርጊ። ያኔ ምን ይላል? ጽድቅህ እንደ ብርሃን፣ ፍርድህ እንደ ቀትር ይመጣል። ጽድቅህ እንደ ብርሃን፣ ፍርድህ እንደ ቀትር ይመጣል ይላል። ስለዚህ መልካም ነገር እንደሚመጣ፣ በጎ ነገር እንደሚመጣ እግዚአብሔርን በመታመን ያንን ነገር ያሳየናል ማለት ነው። አራተኛው ነገር፣ እስካሁን እንግዲህ ሶስት point ኦችን ሰጥቻችኋለሁ ከቅናት ልብን ለመጠበቅ። ምናልን? አንደኛ ወደ እግዚአብሔር መቅረብ፣ ከእሱ ጋር መጣበቅ፣ መጸሎት፣ በቃሉ እግዚአብሔርን መፈለግ፣ የእግዚአብሔርን ቃል ማሰላሰል የሚለውን አይተናል። ሁለተኛ አለመመኘት፣ የሌላውን ሰው ነገር አለመመኘት፣ ያንን ማሰብ። ሶስተኛው ያነሳው ነው በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ እሱን አይተናል። አራተኛ የምናየው ደግሞ ከቅናት ልብን ለመጠበቅ በተግባር የሚገለጥ ነው። ይሄ ደግሞ መልካምን ማድረግ። እንዴት መልካምን ማድረግ ከቅናት ሰውን ይጠብቃል ልትሉ ትችላላችሁ። አንዳንዴ የምናደርጋቸው ድርጊቶች፣ አንድ ሰው መልካም በማድረግ occupied ከሆነ፣ ህይወቱ ለሌሎች መልካም ማድረግ፣ መልካም ማድረግ፣ መልካም ማድረግ ከሆነ ስለ ቅናትም ስለ ሌላውም ነገር የሚያስብበትም ጊዜም አይኖረውም። ያ ነገርም ወደ እሱ አይጠጋም። ለምን? መልካም በማድረግ he's busy፣ ለሌላው መልካም በማድረግ። ቃሉም ደግሞ እዚህ ቅድም ያነበብኩላችሁ ሲናገር አትቅና ይልና ከዛ በኋላ ሁለት ነገሮች ነው አብሮ አያይዞ የሚነግረን። በእግዚአብሔር ታመን መልካምንም አድርግ። አንድ ላይ ነው የሚሄዱት። በእግዚአብሔር ታመን መልካምን አድርግ። አሁን ያነበብኩት መዝሙር 36 በቅንፍ 37 ቁጥር 3 ላይ ያለው ማለት ነው። በእግዚአብሔር ታመን ነጠላ ሰረዝ መልካምን አድርግ። አልጨረሰውም አረፍተ ነገሩን። በክፉዎች ላይ አትቅና፣ እንደዚህ አታድርግ። ግን ምንድን ነው ማድረግ ያለብህ አንተ? በእግዚአብሔር መታመን፣ መልካምን ማድረግ አንድ ላይ የሚሄዱ ናቸው። በቃ የአንድ ሳንቲም ሁለት ገጽታዎች እንደሚባለው ማለት ነው። They are related። በእግዚአብሔር መታመን፣ መልካምን ማድረግ። ገላትያ ምዕራፍ 5 ቁጥር 9 ላይ ምን ይላል? ባንዝል በጊዜው እናጭዳለን፣ መልካምን ስራ ለመስራት አንታክት ይላል። ስለዚህ ባንዝል፣ ባንደክም መልካም ስራችን ፍሬ አፍርቶ መልካም ስራችን መልካም ነገር አምጥቶ እናያለን። ስለዚህ if you get busy in doing good, you don't have time ኃጢአትን ለመስራት፣ ኃጢአትንም ለማሰብ time ም አይኖረንም። ስለዚህ ይሄ መልካምን ማድረግ በራሱ ከኃጢአት ይጠብቀናል፣ ከቅናት spirit ይጠብቀናል። ለሰው መልካም የሚያደርግ ሰው ሰው ላይ መቅናት እንዴት ይችላል? ሁለቱ አንድ ላይ አይሄዱም፣ opposite ናቸው። ስለዚህ መልካምን በማድረግ ከቅናት spirit ራሳችንን መጠበቅ እንችላለን ማለት ነው። ሌላ አምስተኛው ነገር እና ከቅናት ራሳችንን ለመጠበቅ የሚረዳን ነገር ምንድን ነው? የእግዚአብሔርን ጊዜ መጠበቅ። ለምንድን ነው ይሄ በጣም important የሆነ ነገር ነው? እግዚአብሔር በሰው ሕይወት ውስጥ ነገሮችን የሚያደርግበት የራሱ time፣ የራሱ time table፣ የራሱ season አለው። ለምሳሌ አንድ ሰው በመዝራት season ውስጥ ሆኖ ሌላው በማጨድ ላይ ሊሆን ይችላል። ስለዚህ እየዘራ ያለው ሰው የሚያጭደውን አይቶ በሚያጭደው ላይ መቅናት የለበትም። ለምን? ለዛ ሰው የማጨጃ season ኑ ነው፣ ለዚህኛው ደግሞ የመዝሪያ season ኑ ነው። የሚዘራው ሰው ከታገሰ ነገ ደግሞ የማጨጃ season ለዛ ሰው ይመጣለታል። ስለዚህ በእያንዳንዱ ሰው ሕይወት ውስጥ እግዚአብሔር በተለያየ ጊዜና በተለያየ ሁኔታ ነው የሚሰራው። ስለዚህ እንትና በተባረከበት መንገድ እኔም መባረክ አለብኝ፣ እንትና በሆነለት time ለእኔም መሆን አለበት ካልን ቅናት ውስጥ እንገባለን። ነገር ግን እግዚአብሔር በ season እንደሚሰራ፣ በተለያየ ሰው የተለያየ season እንዳለው ከተረዳን ከዚህ ነገር እናመልጣለን ማለት ነው። እና ታምነን እግዚአብሔርን መጠበቅ፣ እንዲሆንልን የምንፈልጋቸው ነገሮች በእኛ ጊዜ፣ በእኛ time table ባይመጡ እግዚአብሔር በጊዜውና በሰዓቱ እነዛን ነገሮች እንደሚያደርግ አምነን፣ ሌሎች ደግሞ መልካም ሲሆንላቸው ከእነሱ ጋር አብረን ደስ እየተሰኘን፣ ከልባችን አብረን ደስ እየተሰኘን፣ እነሱን encourage እያደረግን የእኛን ጊዜ ደግሞ እግዚአብሔር በሰዓቱ እንደሚያደርግ አውቀን መጠበቅ አለብን። መጽሐፍ ቅዱስ ሲናገር ደስ ከሚላቸው ጋር ደስ ይበላችሁ ይላል። ስለዚህ ደስ ከሚላቸው ጋር ደስ እያለን፣ እግዚአብሔር ስላደረገላቸው መልካም ነገር እግዚአብሔርን እየባረክን፣ እግዚአብሔርን እያመሰገንን፣ እነሱን እያበረታታን የእኛ season እስከሚመጣ ደግሞ በትዕግስት መጠበቅ አለብን ማለት ነው። ምክንያቱም እግዚአብሔር ለእያንዳንዱ ሰው የሚሰራበት የራሱ season፣ የራሱ time፣ የራሱ አደራረግ፣ የራሱ መንገድ አለው። ስለዚህ ይህንን መረዳት፣ ይህንን understand ማድረግ ከቅናት መንፈስ ሰውን ይጠብቃል ማለት ነው። ስለዚህ እግዚአብሔር የእኛን ጥያቄ እስከሚመልስ ድረስ፣ የልባችንን መሻት እስከሚያደርግልን ድረስ፣ እንደ ፈቃዱ የሆነውን ጉብኝት እግዚአብሔር እስከሚያመጣ ድረስ እየታገስን፣ በእግዚአብሔር በራሱ በእግዚአብሔር በማንነቱ ደስ እየተሰኘን፣ ምክንያቱም በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ነው የሚለው። እግዚአብሔርን እያመንን፣ እየታመንን በሱ እግዚአብሔርን እያመሰገንን፣ በሌሎች ደስታ ደግሞ አብረን ደስ እየተሰኘን፣ መልካምን ነገር እያደረግን፣ ልባችንን ከቅናት እየጠበቅን እግዚአብሔርን መጠበቅ በትዕግስት አለብን ማለት ነው። ስለዚህ እግዚአብሔርን ደግሞ የእግዚአብሔርን ጊዜ በሕይወታችን በምንጠብቅበት ጊዜ ደግሞ አንድ ማወቅ ያለብን ነገር እግዚአብሔር መልካም እንደሆነ ለእኛ ሊገባን ይገባል። መልካም ነው እግዚአብሔር ለእኔ፣ በእርግጥ ለእኔ እግዚአብሔር መልካም ነው የሚለውን ነገር ከተረዳን የቅናት መንፈስ አጠገባችን አይደርስም። መልካምነቱ ከገባን፣ አባትነቱ ከገባን፣ ፍቅሩ ከገባን፣ በቃ በከባድ situation እንኳን ብናልፍ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እያለን የምንሄድ ከሆነ የቅናት spirit አጠገባችን መድረስ አይችልም ማለት ነው። ስለዚህ የእግዚአብሔርን መልካምነት መረዳት፣ በእውነት እግዚአብሔር አባት ነው፣ ለልጆቹ መልካም ነው። ግን ነገሮችን የሚሰራበት የራሱ time table፣ የራሱ season አለው በሰው ሕይወት ውስጥ። እና የምድረ በዳ ጊዜ እንዳለ የውሃ ደግሞ የሚፈልቅበት ጊዜ አለ። የለቅሶ season እንዳለ ደግሞ የመሳቅ season ደግሞ አለ። የመዝራት season እንዳለ ደግሞ የማጨድ season አለ። ስለዚህ we have to understand natural world እንደሚሰራው fall፣ spring፣ summer፣ winter እያልን season ኦች እንዳሉ በሰውም ህይወት ልክ እንደዛው season አለ። ስለዚህ understand that የእግዚአብሔር ጊዜ እስከሚደርስ፣ season ኑ እስከሚደርስ በመታመን እግዚአብሔርን መጠበቅ ያስፈልጋል ማለት ነው። ስለዚህ I know የዛሬው ትምህርት ትንሽ ረዝሟል። Normally ከ30 ደቂቃ በላይ አላሳልፍም። Message maximum 40 minutes። ብዙዎቹ ሜሴጆች የ30 ደቂቃ ናቸው። ይሄኛው ግን 1 ሰዓት ከ07 ይለኛል። ቢሆንም ሀሳቡን በአንድ ወጥ ላደርገው ስለፈለግኩ ነው፣ መቆራረጥ አልፈለግኩም። ለዛ ነው። I hope ከዚህ ትምህርት ብዙ ነገር እንደምትማሩበት አምናለሁ። እኔም እግዚአብሔር ስለረዳኝና finally ከብዙ አመታት ሀሳብ በኋላ ዛሬ በዚህ ቀን ይህንን ትምህርት እንዳዘጋጀና እንድለቅ እግዚአብሔር ፈቃዱ ስለሆነ እግዚአብሔር እናመሰግናለሁ። በአጭር ጸሎት ጸልየን እንጨርሳለን። እግዚአብሔር አባትና አምላክ ሆይ እናመሰግንሃለን። ጌታ ሆይ አንተ መንፈስን ትልካለህ፣ ታስተምረናለህ፣ ትናገረናለህ፣ ትመክረናለህ። እግዚአብሔር ሆይ በመከርከን ባስተማርከን ላይ ደግሞ እንድንኖር እባክህ ጸጋ ይርዳን። አቤቱ ከቅናት spirit፣ ከቅናት መንፈስ እኔንም ሕዝብህንም በኢየሱስ ክርስቶስ ስም በሕይወት ዘመናችን ሁሉ እግዚአብሔር ሆይ እንድትጠብቀን፣ በእውነት ያንተ መልካምነትና በጎነት ገብቶን እግዚአብሔር ሆይ አንተን በመታመን መልካምን በማድረግ አንተን የምንጠብቅ እንድንሆን እንድትረዳን እግዚአብሔር ሆይ ከሚያጠፋው ከዚህ ከቅናት spirit ሕዝብህን፣ ቤተ ክርስቲያንህን፣ አገራችንን፣ ትውልዳችንን ሁሉ ነፃ እንድታደርግ፣ በዚህ ቃል ትውልድን ሕዝብን ሁሉ እንድታነቃ፣ እንድታስተምር፣ እንድትመክር እግዚአብሔር ሆይ ለምንሃለሁ። ይህ ቃል እግዚአብሔር ሆይ በእውነት ስራውን ይስራ። ካፌ የሚወጣው ቃል የምልከውን ያደርጋል የምሻውን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ብለሃል። የተናገርኩት ጌታ ሆይ የራሴን ሀሳብ አይደለም፣ ያንተን ቃል ነው። ስለዚህ ይህ ቃል መስራት ያለበትን ነገር እግዚአብሔር ሆይ ይስራ፣ ያለመከልከል ይስራ። እግዚአብሔር ሆይ ትውልድ ከቅናት spirit ይጠበቅ። ቤተ ክርስቲያን፣ አገልጋዮች እርስ በርስ ከመቀናናት መንፈስ እግዚአብሔር ሆይ ነፃ ወጥተው ፍቅርን እንዲያደርጉ፣ ምሕረትን እንዲያደርጉ፣ መቀባበል እንዲሆን፣ አንዱ አንዱን እንዳይገፋ፣ አንዱ አንዱን እንዳያባርር፣ እግዚአብሔር ሆይ አንዱ በአንዱ ላይ በር እንዳይዘጋ በኢየሱስ ክርስቶስ ስም ፍቅር እንዲሆን፣ ጎረቤት ጎረቤቱን እንዲወድ፣ እህት እህቱን እንዲወድ፣ ወንድም ወንድሙን እንዲወድ፣ እግዚአብሔር ሆይ ከቅናት spirit አውጥተህ ወደ ፍቅር፣ ወደ መተጋገዝ፣ ወደ ህብረት፣ ወደ አንድነት እግዚአብሔር ሆይ እንድታመጣን እንድትረዳን በኢየሱስ ክርስቶስ ስም ጸለይኩኝ። ይህ ደግሞ ሊሆን እግዚአብሔር ሆይ ያንተ በጎ ፈቃድ ስለሆነ አመሰግንሃለሁ አባ። ስምህ ይባረክ። መንፈስ ቅዱስ ተባረክ፣ ተመስገን። እንወድሃለን፣ እናከብርሃለን። ከፍ በል ልዑል እግዚአብሔር በኢየሱስ ስም I pray። አሜን አሜን። ጌታ ያባርካችሁ። በሌላ ትምህርት እስከምንገናኝ ሰላም ሰንብቱ።